እልልታ ይሰማ ለዚህ ጌታ፣ ጭብጨባ ይሰማ ለዚህ ጌታ፣ ክብር ይሰማ ይሁንለት። ከዚህ በላይ ያንሰዋል፣ እስቲ ያንሰዋል። ጩኸት፣ እልልታ፣ ጭብጨባ። እስቲ ቀኝ እጃችሁ ከፍ አድርጉ። ጌታ ሆይ በሉ፣ ዛሬ በሉ፣ በእኔ ህይወት ላይ ስለምታደርገው ነገር አመሰግንሃል። በሚሆነው ነገር ሁሉ በሉ፣ ክብሩ ላንተ ይሁን በሉ። በሚሆነው ነገር ሁሉ በሉ። ወገኖቼ አለ የሚሆን ነገር አውጁ። በሚሆነው ነገር ሁሉ በሉ፣ ክብሩ ላንተ ብቻ ይሁን በሉ። አማኝ በኋላ ሲሆን አይደለም ክብር የሚያመጣው። አማኝ ቃል ሲመጣ ክብር ያመጣል። እልልታ፣ ጭብጨባ ያመጣል። አሁን አጠገባችሁ አዝኖ የተቀመጠው በኋላ አዲስ ነገር ሆኖለት ለምን አሜን አትሉ? አንዳንዶች ከዚህ ቤት ወጥታችሁ ወደ ቤታችሁ ስትሄዱ ይህን ጌታ ኢየሱስ ዛሬ በዚህ ቀን ሊያደርግ፣ ሃሌሉያ፣ ቬና ቶሮሆቫ ዲያሮስ፣ ጠላቴ ሆይ በለው፣ ምንም ማድረግ አትችልም በለው፣ ተስፋ ቁረጥ በለው፣ አሮጌው ነገር በለው ዛሬ እዚህ ይጣላል በለው። ለዓመታት ከእናንተ ጋር የነበረ የሞት፣ የጭንገፋ፣ የትኛውም አይነት የክፉ ኃይል ዛሬ እዚህ ጥላችሁ ትሄዳላችሁ። ኢሳይያስ ምዕራፍ 43 ቁጥር 18 ላይ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። እናንተ አታውቁምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ይላል። ሃሌሉያ። እስቲ አምላኬን አውቀዋለሁ በሉ። ወደ ላይ ከፍ ብዬ ቁጥር 16 ላይ ያለውንም አነባለሁ። ይህ ቃል ለአንድ ሰው ስለሚሆን ማለት ነው። እግዚአብሔር በባህር ውስጥ መንገድን በኃይለኛ ውሃ ውስጥ መተላለፊያን ያደርጋል። የለም በተባለበት፣ ድፍን ነው በተባለበት፣ አታልፍም በተባለበት እግዚአብሔርን መንገድ ሊያደርግ ይችላል። ዛሬ ለአምስት ሰዎች ይህ ቃል በኢየሱስ ስም ይሆንባቸው። እስቲ እግዚአብሔር መንገድ አለው በሉ። ለሙሴ ቀይ ባህር ካልተከፈለ ሌላ መንገድ ምንም የለውም። ከፊቱ ግን መንገድ ተብሎ የተቀመጠለት ነገር፣ መለኮት ያየለት ነገር ድፍን ነው፣ ሞት ነው የሚታየው ከፊት። እግዚአብሔር ግን መንገድ የለም በተባለው ነገር ላይ መንገድን ከፍቶ ባህርን ከፍሎ እንዳሳለፈው ለአንዳንዶች ዛሬ ማለፍ ይሆናል። ጠላቶቻችሁ የዘጉት የትኛውም የጨለማ መዝገብ ዛሬ በኢየሱስ ስም ይከፈላል። ሃሌሉያ። ሁለት እስቲ እንደዚህ ብላችሁ አውጁ፣ አዲስ ነገር ይሆናል በሉ። ድገሙ እስቲ። You see፣ ጠላት በፊት ባስቀመጠው በአሮጌው ነገር፣ አሮጌውን ነገር መንፈስ ቅዱስ ያነሳና አዲስ ነገር ይጀምራል። ሃሌሉያ። የኔ ቃል ነው የሚል ሰው እስቲ ጮሆ አሜን። እግዚአብሔር በዚህ ቦታ ለኢሳይያስ አንድ ነገር ይነግረዋል። የጥንቱን አታስቡ፣ የፊተኛውንም አታስተውሉ። ትላንት እንዲህ ነበር እያላችሁ አታስቡ። ለምን ሲባል ዛሬ የኔ ቀን ነው። ያው እንዲህ አለው፣ እነሆ አዲስን ነገር አደርጋለሁ፣ እርሱም ምን ይላል? አጠገባችሁ ያለውን ሰው አሁን ነው የሚበቅለው በሉት። ምንም የለም በተባለበት ቦታ ላይ በበረሃ መንገድን በምድረ በዳም ወንዞችን ምን እላለሁ ይላል፣ አደርጋለሁ። ያንተ አምላክ በሉት፣ አጠገባችሁ ያለው ሰው በበረሃ መንገድን ያደርጋል በሉ፣ በምድረ በዳም በሉ ወንዞችን ይፈጥራል በሉ። የለም በተባለው ቦታ ላይ የናዝሬቱ ኢየሱስ መፍጠር ይችላል። አንድ ስፍራ ላይ አይታችኋል። ኤልሳ ባለበት ቦታ ላይ ሶስት ነገስታቶች ወደሱ መጡ። የይሁዳ፣ የእስራኤልና የኤዶሚያስ ንጉስ ብዙ ሰራዊቶችን ይዘው መጡ። ያሉበት ቦታ ምድረ በዳ ነው። ሌላ ጠላቶቻቸውን ለማጥቃት በኤዶሚያስ ምድረ በዳ እየተጓዙ እያለ የያዙት ነገር ሁሉ አለቀ። እነሱም ተቸገሩ፣ ከብቶቻቸውም ሊሞቱ ደረሱ። ወደ ነብዩ ሄዱና እንደዚህ አሉ፣ በዚህ ቦታ ላይ አዲስ ነገር መሆን አለበት።
ማንም ይረዳን የለም። ስለዚህ ወደ እግዚአብሔር ለምንልን አሉት። ምድረ በዳ ነው ቦታ፣ ውሃ ይኖራል ተብሎ በማይታሰብበት፣ ይህ ሰው ግን በገና አምጡልኛል። አማሃቴሬ ቮሆስ። አንድ ሰው ለምን አሜን አይል? ያንተ አምላክ የሆነ ነገር ለመስራት ሲፈልግ ከምድር ጋር አይማከርም። ወንዝ አለ፣ ምን አለ፣ ምን ለመምጣት ይችላል አይልም። በሌለ ነገር ላይ አዲስን ነገር ማድረግ ይችላል። ስለዚህ ለሙታን ሕይወትን ይሰጣል። የሌለውን እንዳለ አድርጎ ይጠራዋል። የሌለ ነገር ዛሬ እንዳለ ተደርጎ ወደ ሕይወት ይጠራል። ስለዚህ ወደ እሱ ሲመጡ ባለ በገና አምጡልኝ አለ። በገና ሲደረደር የእግዚአብሔር መንፈስ መጣበት። እየጠበቁ የነበሩት ዝናብን ነው። No፣ ዝናብ የለም፣ ደመናም የለም፣ ንፋስም የለም። ይህ ሸለቆ ግን ውሃ ይሞላል። የመጣው ቃል ይሆናል ተብሎ የማይታሰብ ነው። ዛሬ አሁን እንደ ቀልድ አዲስ ነገር ይሆናል ስላችሁ፣ አንዳንዶች ውጪ ሄዳችሁ የተለያየ ስፍራ ሄዳችሁ ልታገኙ ያልቻላችሁትን ጤንነት በዚህች ቃል ተቀብላችሁ ትወጣላችሁ። ለምን ሲባል የሰማይ ቃል ስልጣን አለው። የሰማይ ቃል የመፍጠር አቅም አለው። ኢየሱስ እንዲህ አለ፣ እኔ የነገርኳችሁ ቃል መንፈስም ነው ሕይወትም ነው አለ። አንድ ሰው ለምን ጮኸ አሜን አይል? ሕይወትም ነው ሲል የሞተ ነገር ቢሆን ይቀሰቅሰዋል ማለት። አንዳንዶች ለራሳችሁ እስከሚገርማችሁ ድረስ የራሳችሁን ሐሳብ የገደባችሁትን ገደብ አልፎ ዛሬ ኢየሱስ ይመጣል። ይህ ሸለቆ ውሃ ይሞላል ሲል እኮ እንደውም የማይታሰብ ነገር ነው። ደግሞ አስቀድሞ እንዲህ ብሏቸዋል፣ ጉድጓድ ቆፍሩ አላቸው። የቆፈሩትን ራሳቸው የቆፈሩትን ጉድጓድ ነው። ይህ ሸለቆ ውሃ ይሞላል። የሚገርመው አንዳንድ ሰው ይሆናል ብሎ ስላላሰበ አሳንሶ ሳይቆፍሩ አይቀርም። የአምላኬን ቃል አምነዋለሁ በሉ። You see, blessing ኡ ሲመጣ በቆፈሩት ልክ ነው። እንደውም ሞልቶ ሲያገኙ ምን አለ በደንብ በቆፈርን ይሉ። ለመሰላችሁ የመጣው ውሃ ከምድረ በዳ እንደዚህ ከተራሮች እየፈሰሰ ነው የመጣው እና አለፈ እንጂ አንድ ቦታ ላይ አልተቀመጠም። ሲያልፍ ሸለቆ ያለበት ቦታ ላይ ሞልቶ ያልፋል። ለምን አሜን አትሉ? ከየት መጣ እንዴት ሆነ በማይባልበት ሁኔታ አዲስን ነገር ያደረገው ጌታ የኔ ኤልያስ አምላክ የኔ አምላክ ነው። እስቲ የኔ አምላክ ነው በሉ። በተለይ ተወራርዳችሁ የመጣችሁ ሰዎች ዛሬ እግዚአብሔር ምስክሬ ነው፣ አዲስ ነገር ይጀምራችኋል። ቃሉን ላከ ፈወሳቸው፣ ከመከራም ስጋት አዳናቸው ይላል። ይህን ቃል ተቀበሉ። በኢየሱስ ስም አዲስ ነገር ይሆናል። እስቲ ሆነ በሉ። ያ ሁሉ ሰራዊት፣ ያ ሁሉ ነገስታት በመጣው ቃል ህይወታቸው ሊቀጥል ችለዋል። አሜን ትላላችሁ? እንዲህ አይነት ነቢያቶች በምድራችን ይቀሰቀሳሉ። ነገስታቶች መፍትሄ ላጡበት ጉዳይ መፍትሄ ያላቸው ይነሳል። አንዱን እኔ የሚል ሰው እስቲ ጮሆ አሜን ይል። በጣም የሚገርማችሁ ነገር እግዚአብሔር በኢሳይያስ ላይ የተናገረው ቃል በምድረ በዳ መንገድን አደርጋለሁ፣ በበረሃ ወንዞችን። ወገኖች፣ ጭው ያለ በረሃ ላይ፣ ጭው ያለ ምድረ በዳ ላይ ሰው መንገድ አውጥቶ እንኳን በኮቴ መንገድ አውጥቶ ቢሄድ ያ የወጣው መንገድ ከጥቂት ደቂቃ በኋላ ንፋስ አዋራ ስለሚያመጣ፣ አሸዋ ስለሚያመጣ መንገዱን ያጠፈዋል። ስለዚህ ሰው የሚሄድበትን ቦታ አያውቅም፣ መንገድ አያውቅም። ዝም ብሎ ነው የሚጓዘው። እግዚአብሔር ግን የለም በተባለበት ቦታ መንገድን ያወጣል። አሮጌውን ነገር ጥለህ አዲስ ነገር የምትቀበልበት ሰዓት፣ በሽታህን ጥለህ የጸሎት ጉልበት፣ ሽባ መራመድ የማትችሉ ሰዎች ዛሬ መራመድ የማትችሉበትን በሽታ ጥላችሁ የጸሎት ጉልበት ተቀብላችሁ ሄዳችሁ መንበርከክ። ለምን ጮኻችሁ አሜን አትሉ?